አብዛኛውን ጊዜ እኛ ሴቶች ፍቅር ሲይዘን ፍቅራችንን ላፈቀርነው ሰው አንገልጽም። በብዙ ምክንያቶች ቢሆኑም ዋነኛው ግን ፍራቻ ነው። ከዛ ሰው የሚመጣብንን ነገር ፍራቻ፣ መልሱን፣ ፍቅረኛ ይኖረዋል የሚል፣ በራሱ አፈቅርሃለሁ ማለትን በመፍራት ነው። በዛው ልክ ደግሞ ምንም አይነት ፍቅር ሳይኖረን ወደ ፍቅር ግንኙነት ከአንድ ሰው ጋር እንገባለን። ጥቅም ፍለጋ፣ የፍቅር ግንኙነት ምን ይመስላል የሚለውንም ለማወቅ ወይም በሰዎች ዘንድ ፍቅረኛ አላት ለመባልም ብለን ምንም አይነት ጠብታ ፍቅር ሳይኖረን ወደ ፍቅር ግንኙነት እንገባለን። ይሄ ልክ ነው፣ ያ ልክ አይደለም የሚለውን አያወራም የዛሬ ቪዲዮ። አንተ ያፈቀርካት ሴት፣ በፍቅር አብራክ ያለች ሴት፣ እሷ ራሷ ብቻዋን ያፈቀረች ሴት ወይም በዙሪያክ ያለች ሴት ለአንተ ፍቅር ሲኖራት ወይም ትክክለኛ ስሜት ሲኖራት በምን ታውቃለህ ወይስ በምን እርግጠኛ መሆን ትችላለህ የሚለውን ነው የሚመልሰው። Certified መሆን ከፈለክ በዚህ ነገር ከዮዲት ጋር እስከ መጨረሻው ድረስ አብረህ መቆየት ነው ያለብህ። ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ዮድ ሃውስ። እንደተለመደው አንድ ሰከንድ እንወስዳለን። ቪዲዮን like እናደርጋለን። ከስር subscribe የሚለው ጽሁፍ በቀይ ከሆነ እሷን እንጫናለን። የደውል ምልክቷንም እንደዛው። አብራችሁኝ ቆዩ። አንደኛው ወይ የመጀመሪያው፣ ይሄ ሴቶች ብቻ ሳይሆን እናንተም ወንዶች ሁላችንም ከአንድ ሰው ጋር የፍቅር ግንኙነት ውስጥ ስንገባ ወይም በፍቅሩ ስንወድቅ ስለዛ ሰው ይበልጥ ማወቅ፣ ያንን ሰው ለኛ ያለውን ፍቅር በምን ማረጋገጥ እችላለሁ የሚለው ጥያቄ ነው የሚመላለስብን ሁላችንም አይምሮአችን ላይ። እና ሴት ልጅም እሱን ነው የምታደርገው። ችግሩ እናንተ ያንን አትረዱም። ለምሳሌ ቀለል ያሉ ጥያቄዎችን አብዝታ ትጠይቅሃለች። የተወለድክበትን ቀን፣ የምትወደውን ነገር፣ የምትጠላውን ነገር፣ ምንድን ነው የሚያስደስትህ ምናምን ትልሃለች። ያን ያህል አንተ ትኩረት ላትሰጠው ትችላለህ። ለእሷ ግን ትልቅ ዋጋ ያለው ነው። ሌላኛው ደግሞ tricky ስታረገው ወይም psychological ስታረግበት ጥያቄውን አብራክ ልትሆን ትችላለች ጓደኛክ። ፍቅረኛ ከሆነች already ባረግዝስ ምን ታረጋለህ ትልሃለች። Cheat ባረግብህ ምንድን ነው ምላሽ? Normal ጓደኛ ከሆነች ደግሞ ፍቅረኛ ግን ወደፊት cheat ብታረግብህ ምንድን ነው የምታረጋት? እንደዚህ tricky የሆኑ ጥያቄዎችን ግን ለአንተ ለእሷ ያላትን ፍቅር ሚዛናዊ የምታደርግበት፣ ምክንያቱም እሷ ለአንተ ያላት ፍቅር እርግጠኛ ስለሆነች ስለ አንተ ነው ማረጋገጥ የምትፈልገው። እንደዚህ አይነት ጥያቄዎችን ትጠይቅሃለች። ከበድ ሲል ደግሞ ምን ያህል ልጆች ትፈልጋለህ ወደፊት ስታገባ፣ ማግባት ግን ትፈልጋለህ፣ ስለ ትዳር ያለህ አመለካከት ምን ይመስላል የሚሉ እነዚህ detail የሆኑ ጥያቄዎችን ትጠይቅሃለች። የምትነሳው ከአንተ ነው። አንተን የምታስደስትበትን ነገር ከመፈለግ፣ ከተወለድክበት ቀን አንስቶ ምን ያስደስታል፣ ምን ይደብረዋል የሚለውን፣ ከዛ ደግሞ እንዴት ነው ያለህ አመለካከት የፍቅር ግንኙነት ላይ ምን አይነት ሰው ነው የሚለውን ታጣራለች። ከዛ ደግሞ እሷን በቀላሉ ትተዋታለህ ወይስ አትተዋትም የሚለውንም እንደዚህ psychological በሆኑ መንገዶች ነው የምታጣራው። እነዚህ አይነት ጥያቄዎችን በዙሪያ ካለች ሴት ካገኘክ መንቃት ነው ያለብህ። ለአንተ ያላት ፍቅር ጠንካራ እየሆነ እየመጣ ነው ማለት ነው። በቀላሉ በዚህ ማረጋገጥ ትችላለህ። ሁለተኛው ደግሞ ራስህ በምትጠይቃት ጥያቄዎች ለአንተ ያላትን ፍቅር እርግጠኛ መሆን ትችላለህ። ቀላል በሆኑ ጥያቄዎች ማለት ነው። አግቢኝ ብለህ መጠየቅ አይጠበቅብህም፣ ምክንያቱም ዝግጁ ካልሆንክ ትበላለህ። ግን በቀላሉ ለምሳሌ ቤተሰቧን፣ ጓደኞቿን እንድታስተዋውቅ ጠይቃት፣ ማታውቃቸው ከሆነ። የእሷን ቤተሰብና ጓደኛ በደንብ የምታውቅ ከሆነ ደግሞ የኔን ላስተዋውቅሽ ብለህ ጠይቃት። ፍቃደኛ ከሆነች እመነኝ በጣም ስለምትወድ ነው ወይም እርግጠኛ ናት አንተ ህይወቷ ውስጥ ወደፊት እንደምትኖር እርግጠኛ የሆነች ሴት ነው እነዚህን ነገሮች የምታደርገው። ሌላኛው የሆነ ነገር እንድታደርግልህ ጠይቃት። ምንም ይሁን ምንም አይነት ነገር ነው ምልህ። ከፈለክ በሰዓት ገደብ ሰጥተሃት እንደዚህ በዚህ ሰዓት ፈልጋለሁ በላት። የምታፈቅር ሴት የገባህ በቃ ያንን ነገር ለማድረግ ምንም አይነት መስዋዕትነት ከፍላ ታመጣዋለች። እነዚህ ቀላልና ትንሽ ነገሮች ሊመስሉ ይችላሉ፣ ግን value ለምንሰጠው ሰው ብቻ የምናደርጋቸው ነገሮች ናቸው። እንደዚህ ቀላል ጥያቄዎችን በመጠየቅ እርግጠኛ መሆን ትችላለህ። ሶስተኛው ድርጊቶቿ ናቸው። ሴት ልጅ ባፈቀረችው ወንድ ፊትና ከሌላ ወንድ ጋር ስትሆን፣ ከስራ ባልደረቧ ወይም ከወንድ ጓደኛዋ ጋር ስትሆን የምታሳየው action ፍጹም የተለያየ ነው። በአንተ ዙሪያ ስትሆን እጅግ በጣም nervous ናት፣ ታፍራለች። ከማፈሯ የተነሳ ዓይንህን ከሰከንዶች በላይ አታይም። ጸጉሮቿን፣ እጆቿን ትነካካለች። ወደ መሬት ነው አብዛኛውን ጊዜ የምታየው። ከዛም አልፎ ግን የምንም ያህል nervous ብትሆን ብትጨነቅም ደስተኛ ናት በአንተ ዙሪያ በመሆኗ። ስታወራት እጅግ በጣም ነው የምታዳምጥህ። ማዳመጧን ደግሞ የምትይዛት በሌላ ጊዜ በድርጊትም ይሁን አስታውሳም ቢሆን ትነግርሃለች። ፈገግታ ከፊቷ አይለይም። በድርጊቶች ይሁን በወሬክ ይሁን ሁሌም ቢሆን ትስቅልሃለች። ደስተኛ እንደሆነች ታሳውቅሃለች።
ወንድሜ፣ እነዚህ ምልክቶች የምታይባት ከሆነ ስላፈቀረች ብቻ ነው። እነዚህን ድርጊቶቿን በፍጹም ከሌላ ወንዶች ጋር አታደርገውም። ሌላ ሰውን በምታናግርበት መንገድ አንተን በፍጹም አታናግርም። ከአንተ የሚጠበቀው notice ማድረግ ነው። ይህንን ማስተዋል ብቻ ነው። ትልቅ ነገር አትጠብቅ ካፈቀረች ሴት። በጣም ትንሽ ነገር ግን ዋጋ ያላቸውን ነገሮችን ታገኛለህ። አራተኛ social media እና text ናቸው። ማህበራዊ ድረገጽ አሁን ላይ እኛ ሁላችንም ህይወታችን depend ሆኗል ማለት ይቻላል እሱ ላይ። እዛ ተጽዕኖ እስከ መውደቃችን የተነሳ የምንገናኘውም፣ የምንተያየውም፣ የምናወራውም፣ ሀሳባችንንም የምንገልጸው እዛ ላይ ነው። እዛ ላይ ደግሞ ከፍተኛ ተሳትፎ ታደርጋለች ማለት ነው። ከአንተ ፍቅር እንደያዛት የምታውቀው post አድርግ፣ የመጀመሪያ like አድራጊ፣ comment ሰጪ እሷ ትሆናለች። Online active ስትሆን በዛው ፍጥነት እሷም active ትሆናለች። ቶሎ ቶሎ ልታወራት ትፈልጋለች። የመጀመሪያውን ጽሁፍ የምትጽፈው እሷ ናት። Text ም እንደዛው ነው። ጠዋት እሷ ቶሎ ልትልክልህ ትችላለች። ሁሌም ወሬ የምትጀምረው እሷ ልትሆን ትችላለች። ምላሾቿ በዛው ልክ ፈጣን ይሆናሉ። እነዚህ የምታደርገው ፍቅር ውስጥ ስትወድቅ ብቻ ነው። በዛ ላይ ትጠነቀቃለች፣ ምን እንደምትጽፍ፣ ከማን ጋር ማውራት እንዳለባት። አንተ post ያረከውን ከዚህ በፊትም እሷ አንተ እና እሷ ከመተዋወቃችሁ በፊት አንተ የጻፍከውንም ይሁን የለጠፍካቸውን ነገሮች ገብታ ታያለች፣ ታነባለች፣ comment ትሰጣለች። በዚህ ትይዛታለህ በፍቅርህ እንደወደቀች። እንደዚህ ነገሮች ስታደርግ ወሬ ወዳድ ሆና አይደለም፣ ወይም አንተን ለመከታተል ፈልጋ አይደለም። ይሄ የሚሰማ ስሜት ፍቅር የምንለው ነገር ሁሌም አብረሃት እንድትሆን ይፈልጋል፣ እንድታዋራት ስለሚፈልግ ነው እነዚህን ነገሮች የምታደርገው። ስለዚህ አፍቅርሃለች፣ በዚህ እርግጠኛ መሆን ትችላለህ። አምስተኛው ራስን ለራስ እርግጠኛ መሆን የምትችለው ወይም ያንተ ውስጥ ይሄ ማንነት እርግጠኛ እንድትሆን ይነግርሃል ማለት ነው። ይሄንን ነገር በአንድ መንገድ ላስረዳ። አንድ ሰው አለ እንበል፣ ስላንተ ሁሌ negative ለሰዎች የሚያወራ ወይም በመንገድህ የሚገባ፣ መጥፎ ነገሮችን የሚሰጥ፣ እንድትጠላው የሚያስገድድ ሰው አለ እንበል። ያንን ሰው ምን ታረጋለህ? ይሄንን ሰው እጠላዋለሁ፣ እንደምትጠላው በእርግጠኝነት ትናገራለህ። ይሄንን ነገር ምን ታደርገዋለህ? ቀጥታ ወስደህ ወደ ፍቅር ውሰደው። ሰዎች በሚሰጡን ነገር፣ በሚያደርጉልን፣ በሚነግሩን ነገር ነው ለነሱ ያለን ጥላቻም ሆነ ፍቅር የሚፈጠረው ውስጣችን። ስለዚህ ይሄ እንደምትወድን እንደምታፈቅር እየተሰማህ ያለ ስሜት ትክክል ነው ማለት ነው። ምክንያቱም ከእሷ ከምታገኘው፣ ከምትሰማው፣ ከሚደረጉልህ ነገሮች ተደማምሮ የተፈጠረ ስሜት ነው። የግዴታ ልታምነው ይገባል። እኔን አይደለም ቤተሰቦችን ወይም ጓደኞችን ሳይሆን ከአንተ ጋር እስከ ሞት ድረስ አብሮ የሚሄደው ያንተ ማንነት የውስጥ ስሜትህን የግዴታ ልታዳምጠው ይገባል። እሱ ያንተ ምርጡ ጓደኛክ ነው። ሁሌም ቢሆን አይዋሽም። መጥፎ ለሰጠ ይሄ መጥፎ ነው ብሎ ይነግርሃል። ጥሩ ለሰጠ ይሄ ጥሩ ነው ብሎ ይነግርሃል። ስለዚህ በቀላሉ ልክ negative ን ነገር እንደምንቀበለው እኛ ሰዎች ለሱ ቅርብ ነን። ያንን የፍቅሩንም የጥሩንም ስሜት እንደዛው ከተቀበልከው በቀላሉ ሰዎች ሳይሆኑ ራስህ ለራስህ ማረጋገጫ መስጠት ትችላለህ ማለት ነው። ዛሬ ያነሳናቸውን እነዚህ አምስት ማረጋገጫዎችን በዙሪያ ካለች ሴት የምታይ ከሆነ ስሜት ካለክ ለዛ ሴት አውጥተህ መናገር ትችላለህ። አንተ እሷ በሚሰማት መንገድ ደግሞ አንተ ያ ስሜት እየተሰማህ ካልሆነ ሌላ መፍትሄ መፈለግ ትችላለህ። ነገር ግን ልብ ልትሉት ወይም እንድታውቁ የምፈልገው የእውነት ያፈቀሩን ሰዎች ስሜታቸውን ለመግለጽ ትልልቅ ነገር ማድረግ ወይም መናገር አይጠበቅባቸውም። በቀላሉ ነው ስሜታቸው የሚገልጹት። ከኛ የሚጠበቀው notice ማድረግ፣ እነሱን መረዳት ብቻ ነው። አብራችሁኝ ስለነበራችሁ እስካሁን እጅግ በጣም ነው የማመሰግነው። የቪዲዮውን ሀሳብ ከወደዳችሁት like አድርጉልኝ። Subscribe ማድረግ በፍጹም እንዳይረሳ። አብራችሁኝ ስለነበራችሁ እጅግ በጣም ነው የማመሰግነው። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።